ስልኩን ቻርጅ አድርጎ ወደ ውጭ ከወጣ በኋላ አጋጣሚ የራሳችሁን ሰው፣ የኔ የምትሉትን ሰው ስልክ ታያላችሁ፣ ቪዲዮ ታያላችሁ፣ የተለያየ ነገር ትመለከታላችሁ። እና ድንገት ስልኩን ስታይ ያልጠበቀችው በጣም አንገት የሚያስደፋና የሚያስለቅስ ቪዲዮ ነበርና ያየችው። ከዛ ላይ ደግሞ የተላላካቸው መልእክቶች አሉ፣ የተላላካቸው ቪዲዮዎች አሉ። ተመልካቾቼ፣ ዛሬ ደግሞ እናንተ ትማሩበት ዘንድ፣ የተለያየ ልምድ ትቀስሙበት ዘንድ ዛሬ በጉዞዬ ላይ የገጠመኝን ሀሳብ ላካፍላችሁ ወደድኩኝ። በዚህ ሀሳብ ላይ እንደምትማሩበት፣ ሰው ማለት ምንድን ነው የሚለውን ትክክለኛ concept እንድትረዱበት ያግዛችኋል የሚል እምነት አለኝ። ተመልካቾቼ፣ እንግዲህ በጉዞ ላይ ስትሄዱ የተለያዩ ገጠመኞች፣ የተለያዩ ክስተቶች ያጋጥማሉና ተመልካቾቼ፣ ዛሬ ያጋጠመኝ ክስተት ትንሽ ያሳዝናል እውነት ለመናገር። በዚሁ አጋጣሚ አንድ ነገር ልበል ተመልካቾቼ፣ ብዙ ጊዜ እኔ ጉዞ በማደርግበት ሰዓት፣ ባስ ላይ በምጓዝበት ሰዓት እና ተመልካቾቼ፣ ትንሽ አንዳንዴ በጣም ህይወት ፈተና ናት ታውቃላችሁና ዛሬ በጉዞዬ ላይ ያጋጠመኝ ትንሽ ያሳዝናል፣ ልብ የሚነካ ነው እውነት ለመናገር። እና እስኪ ተመልካቾቼ ምናልባት ከተማሩበት እና የሆነ ልምድ ከወሰዱበት ላካፍላቸው የሚል ሀሳብ ወደ አእምሮዬ ስለመጣ ነው። እና በዚሁ አጋጣሚ ተመልካቾቼ አንድ ነገር ልበልና ለምን እንደሆነ አላቅም፣ እኔ ጉዞ በምጓዝበት ሰዓት ሰዎች ጋር በትንሽ ደቂቃ ውስጥ ተግባብቼ ለማንም የማይነገረውን ሚስጥር፣ ለራሳችሁ ብቻ የምታስቀምጡትን ሚስጥር ሰዎች ሲያካፍሉኝና ሲነግሩኝ በጣም ይገርመኛል። አስቡት እንግዲህ ሚስጥር በጣም ውድ ነገር ነው። በህይወታችሁ የኔ የብቻዬ ለምትሉት ሰው የምታካፍሉት ነገር ነው እና ምንም ለማታውቁት ሰው ድንገት ለተግባባችሁት ሰው ሚስጥር ማካፈል ከባድ ነው። እና ዛሬ የገጠመኝ ነገር ደግሞ ልክ እንደዚህ ነው። አታቀኝም፣ አላቃትም፣ ግን ባስ ላይ ስለተገናኘን ብቻ፣ ስለተግባባን ብቻ ያካፈለችኝ ሀሳብ እውነት ለመናገር በጣም ልቤን የነካው ሀሳብና በጣም ያዘንኩበት ጉዳይ ነው። ተመልካቾቼ፣ ልጅቷ የመንግስት መስሪያ ቤት ነው የምትሰራውና የክፍለ ሀገር ሰው ናት። አበባ መኖር ከጀመረች ትንሽ ሰንበትበት ብላለች፣ አመታትን አስቆጥራለች። በዚሁ አጋጣሚ አዲስ አበባ ውስጥ የምትኖረውም ብቻዋን አይደለም። የልጅነት ጓደኛዋ ፍቅረኛዋ ጋ ነው የምትኖረው። አንድ ቤት ነው የሚኖሩት ተመልካቾቼ። ታዲያ እቺ ምስኪን እህታችን የተፈተነችበት ህይወት ትንሽ በጣም ይከብዳል፣ ለየት ይላል። እሷን ብቻም ሳይሆን በእንዲህ አይነት አጋጣሚ ብዙዎች ይፈተናሉ፣ ብዙዎች መከራቸውን ያያሉና ዞሮ ዞሮ ህይወት የምትሰጠንን ነገር አምነን መቀበል ያስፈልጋል። ልጁ የልጅነት ፍቅረኛዋ ነው፣ ጓደኛዋ ነው። ብዙ የደከመችበት፣ ብዙ የለፋችበት፣ በጣም ብዙ ዋጋ የከፈለችበት ልጅ ነውና በብዙ ፈተና ውስጥ እና ውጣ ውረድ ውስጥ አልፈው ነው አሁን አንድ ላይ መኖር የጀመሩት። እና ምንድነው ተመልካቾቼ፣ እሷ 100% የምታምነው፣ በጣም የምትወደው፣ የምታፈቅረው ጓደኛዋ ነው። እና አንዳንዴ ምን እላለሁ እኔ በተደጋጋሚ፣ ሰዎች 100% ማመን ያለባቸው ፈጣሪያቸውን ነው የሚል እምነት አለኝ። እና ብዙ ጊዜ ግን አንድን ሰው 100% ስናምነው ያ ሰው ባመኑት ልክ ሳይሆን ሲቀር በኃይለኛውና በትልቁ እንጎዳለን። እና ድንጋይና ቅል ተመልካቾች ተሰባሪ ነው። አንደበቱን ጠብቆ የሚኖር አለ፣ የማይኖር አለ። እና ይቺ እህታችን በዚህ የፍቅር ግንኙነቷ ድንገት ፈተና ገጥሟት በጣም ነው እና ያዘነችው። ታሪኩ ምን መሰላችሁ? እሱ በጣም እንደሚወዳት፣ እንደሚያፈቅራት፣ እስከ ሞት ድረስ አብሯት እንደሚኖር ነው በእያንዳንዱ የህይወት እንቅስቃሴ ላይ የሚያሳያት። እና ከዕለታት በአንድ ቀን ግን ስልኩን ቻርጅ አድርጎ ወደ ውጭ ከወጣ በኋላ አጋጣሚ የራሳችሁን ሰው፣ የኔ የምትሉትን ሰው ስልክ ታያላችሁ፣ ቪዲዮ ታያላችሁ፣ የተለያየ ነገር ትመለከታላችሁ። እና ድንገት ስልኩን ስታይ ያልጠበቀችው በጣም አንገት የሚያስደፋና የሚያስለቅስ ቪዲዮ ነበርና ያየችው። ከዛ ላይ ደግሞ የተላላካቸው መልእክቶች አሉ፣ የተላላካቸው ቪዲዮዎች አሉ።
ያለችበትን ማለት መሬት ተሰንጥቃ ብትውጠኝ ስትል እውነት ለመናገር በጣም ነው ያዘንኩትና የተሰማኝ። አስቡት፣ በጣም ያመናችሁት ሰው ባመናችሁት ሰው መነከስ ምን ያክል pain ን ህመም እንደሆነ አስቡትና ፍጥጥ ያለ እውነት ስልኩ ላይ እያየች ግን አእምሮዋ አምኖ መቀበል አልቻለም። አንዳንዴ የምትወዱት ሰው አስቡ እንግዲህ በጣም 100% ያመናችሁት ሰው እንዲህ አይነት foul ሲሰራ ህሊናችሁ አምኖ ለመቀበል ይከብደዋል። እና የሚገርማችሁ ተመልካቾቼ ልጅቷ ታሪኳን የምነግረኝ እንባዋ ቅርር እያለ ነው እና በጣም ማመን አልቻለችም። እሱም ከብዙ ሰዓታት በኋላ ተመልሶ ወደ ቤት መጣ። የሚገርማችሁ ነገር የሳላደንቅ የማላልፈው የልጅቷን strength ነው፣ የልጅቷን ጠንካራ ጎን ነው እና ምንም አላስባነነችም፣ ምንም አላሳወቀችም። ግን ከዛ ጊዜ ጀምሮ ፍቅረኛዋን በስውር መከታተል ትጀምራለች። እና እኔ ራሱ ተመልካቾቼ ፍዝዝ ብዬ ነበር ሳዳምጣት የነበረውና መከታተል ጀመረች። አንድ ቀን በሚገርም ሁኔታ ፍጥጥ ባለ መንገድ ከሷ ውጭ ሲማግጥ ታገኘዋለች። እና ተመልካቾቼ ትልቁ ነገር አታምጣው ወይም ደግሞ አታጋጥመኝ ነው የሚባለው እና በጣም ትወደዋለች፣ በጣም ታፈቅረዋለች። ፍጥጥ ባለ መንገድ ከሌላ ሴት ጋር ሲማግጥ ታየዋለች። ከአሁን በፊት ስልኩ ላይ ያለውን ጽሁፍ፣ ስልኩ ላይ ያለውን ቪዲዮ እንዳየች አያውቅም። የሆነ ቦታ ሄዶ ደግሞ ሲማግጥ በድብቅ እንዳየችው አያውቅም። ምንም ነገር ተፈጥሯል ማለቴ ጭራሽ ትጠረጥራለች። በእንዲህ አይነት ክስተት ውስጥ መጋለጡን እሱ የሚያውቀው ነገር የለም። ልጅቷ ግን ሌሊት እንዳፈጠጠች በአይኗ እንቅልፍ ሳይዞር ሌሊቱ ይነጋንና እውነት ለመናገር እኔ ውስጤ እየደማ ነው ታሪኳን እየሰማሁት የመጣሁት። እና ተመልካቾች አንድ ነገር ልንገራችሁ በዚህ አጋጣሚ፣ እናንተ ለትዳራችሁ ወይንም ለፍቅረኛችሁ ምን ያክል ታማኝ ናችሁ? አንዳንድ ሰው ፈጣሪ በሰማይ ነው ሲባል የቤት ጣራና ኮርኒስ የሚሸፍነው የሚመስለው ሰው አለና የሰው ልጅ ወደ ጥልቁም ቢሄድ ወደ የትኛውም ቦታ ቢንቀሳቀስ ሰማይና ምድር በፈጣሪ ፊት ናቸውና ፈጣሪን ጣራ ወይንም ኮርኒስ የሚጋርደው አምላክ አይደለም። እና የእሷን ታሪክ የማጋራችሁ ምናልባት የእናንተ life style በምን አይነት መንገድ ነው እየሄደ ያለው? እውነት ታማኝ ናችሁ ሆይ? አንድ ነገር ልንገራችሁ። በነገራችን ላይ አንድ ሰው ቢታመንም ባይታመንም ከእናንተ የሚጠበቀው ነገር ግን አንድ ነገር ብቻ ነው። ለራሳችሁ ታምናችሁ መገኘት መቻል አለባችሁና እስኪ ራሳችሁን ጠይቁ ተመልካቾች። ስለዚህ መጨረሻ ላይ ምንድን ነው ያለችኝ? በተደጋጋሚ ደርሼበታለሁ፣ አረጋግጫለሁ፣ ግን ከሱ ተለይቼ እንዴት ነው ልኖር የምችለው? በጣም stress ኡ ጭንቀቱ ከአእምሮ በላይ ሲሆንባት የሚገርማችሁ ደውላ ለቤተሰብ ራሱ አሳውቃለች። አሁን ላይ ቤተሰብ ራሱ እሱ ጋር እንድትቀጥል አይፈልጉም። እሷ ግን እውነት ለመናገር በጣም ስለምትወደው ይሄንን foul አይታ በአይኗ በብሌኗ ተመልክታ ራሱ አሁን ለጊዜው እሱ ጋር ነው ያለችው እና እኔ በምን አይነት መንገድ treat እንደማረጋት፣ እንዴት ከዚህ አይነት stress እንደማወጣት እኔ ራሱ አሁን ሀሳብ ማለት በጣም የተለያዩ ሀሳቦችን እያንሸራሸርኩ ነው ያለሁትና ተመልካቾቼ አንዳንዴ መጽሐፍ ራሱ እንዲህ ይላል፣ ማንም ሰው ያለ ዝሙት ምክንያት ሚስቱን እንኳ መፍታት አይችልም። የሚገርማችሁ በ Christianism concept ያለ ዝሙት ምክንያት መለያየት መፋታት አይቻልም። እና በዚህ ዓለም ላይ ትልቁ ኃጢአት ዝሙት ነው። በእርግጥ በጋብቻ ውስጥ አንድ ላይ ባይሆኑም እነዚህ ጥንዶች ግን ከልጅነት ጀምሮ የመጡ ፍቅረኛሞች ናቸው። የሚኖሩት አንድ ቤት ነው። Life ኣቸውን በጋራ ነው የሚገፉት እና ያው 80 ባይጭኑም just ባልና ሚስት ናቸው እነዚህ ጥንዶች። እና እምባዋ እየተንጠበጠበ ነው ያስረዳችኝ። So ምን ትመክረኛለህ? ተመልካቾች አሁን ለዚች ልጅ እናንተስ ምን ትመክሯታላችሁ? በዚሁ አጋጣሚ ይህንን ቪዲዮ የምታዩ በየትኛውም ዓለም የዓለም corner ላይ የምትገኙ ሰዎች እኔስ ላለኝ የፍቅር ግንኙነት ለትዳሬ ለፍቅረኛዬ ታማኝ ነኝ ወይ የሚለውን ጥያቄ Underline እንድታደርጉበት እፈልጋለሁ፣ እንድታሰምሩበት እፈልጋለሁ። መታመን በነገራችን ላይ ፍጹም ነፃነት፣ ፍጹም እረፍት አለው። አንድ ሰው ቢታመንም ባይታመንም የእናንተ ቢዝነስ አይደለም። የእናንተ ኃላፊነት ላመናችሁበት መንገድ ወይም ደግሞ ለጀመራችሁበት ህይወት ታምናችሁ መገኘት አለባችሁ የሚል እምነት አለኝ ተመልካቾች። እና አሁን አንዳንዱ ሰው ሰው አየኝ አላየኝ፣ እይታ ውስጥ ገባሁ አልገባሁ ብሎ የሚጨነቅ ሰው አለ። አንድም ቀን ፈጣሪ ያየኛን ብሎ ቀጥ ብሎ እንኳ ወደ ሰማይ የሚያይ ሰው የለም። እና ሰው አየኝ አላየኝ ብለን ከምንፈራና ከምንጨነቅ ምን አለ ፈጣሪ ለ micro second እንኳ እሱን መፍራት ለእሱ መጨነቅ ብንጀምር። እና በዚህ ፈተና የሚፈተኑት እህቶቻችን በጣም in millions ናቸው በዚህ ዓለም ላይ። እና ይሄ የእሷ ታሪክ ብቻ አይደለም። እኔ ግን አሁን ምንድነው ለ second step አሁን ልጅቷ ምን ማድረግ እንዳለባት አቅሜ በፈቀደ መንገድ የመፍትሄ ሀሳብ ናቸው ያልኩትን ሀሳቦች ላግዛት በጣም ዝግጁ ነኝ ተመልካቾቼ። ሌላኛው ነገር ደግሞ በዚሁ አጋጣሚ ላሳውቀው ወይንስ አላሳውቀው? ምክንያቱም እሱ የሚያውቀው እሷ እንዳልባነነች ነው። እሷ ደግሞ አንድም ሁለት ጊዜ በተደጋጋሚ የሚያደርገውን ነገር በአይኗ በብሌኗ አይታለችና ተመልካቾች እስኪ እናንተ ምን ትላላችሁ? አሁን እቺ ሴት እንዲህ አይነት ሰው ጋር አብራ መቀጠል አለባት ወይንስ የለባትም? አንድ ሁለተኛ ነገር ደግሞ ይሄ ሰውዬ የፈጸመውን በደል ማሳወቅ አለባት ወይንስ የለባትም? በእርግጥ በጊዜው እኔ የቻልኩትን ለእሷ ሀሳብና advice ሰጥቻታለሁና እናንተስ ተመልካቾች ምን ትላላችሁ? እሱ ጋር መቀጠል አለባት ወይንስ የለባትም? የራሳችሁን ሀሳብ ብታስቀምጡ በጣም ደስ ይለኛል ተመልካቾቼ። መጨረሻ ላይ ግን ማሳሰቢያ ልሰጥ የምፈልገው በየትኛውም የፍቅር ግንኙነት ውስጥ ብትሆኑ፣ በትዳር ሊሆን ይችላል፣ በየትኛውም relationship ውስጥ ትልቁ ነገር እስከ መጨረሻውም ሊያስኬዳቸው የሚችለው ነገር ለእኔ መታመን ነው። ማመን መታመን በጣም መሰረታዊ ነገር ነው። ግንኙነት በማመን ሲታሰር፣ በመተማመን ሲታሰር ነው ፍሬ ማፍራት እስከ መጨረሻውም ድረስ ሊሳካ የሚችለው። ይሄ ማመን መታመን የሚለው concept ከእናንተ ጋር መዋሃድ ሲችል ነው የሚል እምነት አለኝ። እና መተማመን ከሌለ አንድ ስንዝር ራሱ መራመድ አይቻልም። እና ያ ሰው ለእናንተ ባይታመንም እንኳ እናንተ መታመን መቻል አለባችሁ የሚለውን ሀሳብ ወደ እናንተ ማስተላለፍ ስለፈለግኩ ነው ተመልካቾቼ። በዚህ ሀሳብ በልጅቷ ታሪክ ራሳችሁንም እንዳያችሁበት፣ ወደፊት ደግሞ ምን ማድረግ እንዳለባችሁ፣ ይሄ ማመን መታመን የሚለውን ሀሳብ በተመለከተ እንዴት መምራት እንዳለባችሁ የተወሰነ ሀሳብ ታገኙበታላችሁ፣ experience ትወስዳላችሁ የሚል ሀሳብ አለ። ተመልካቾቼ እስከ መጨረሻው ድረስ ስላዳመጣችሁኝ በጣም ነው የማመሰግነው። ለዚህ ቪዲዮ አዲስ የሆናችሁ ሰዎች subscribe፣ share፣ comment በማድረግ ታዴና ማሂ YouTube channel ን አሳድጉት። ዳግም በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላም ሁኑ። በጣም ወዳችኋለሁ። መልካም ጊዜ።